እግዚአብሔር አምላካችን የተባረከ ይሁን። ክብር ለኢየሱስ ይሁን። ቀጥታ የእግዚአብሔርን ሰው ፓስተር ተስፍሽን ወደዚህ ጋብዛለሁ። በእግዚአብሔር ጸጋ በጣም የእግዚአብሔርን ሀሳብ እንካፈላለን። መጨረሻም ላይ ደግሞ ወርሺፕ ውስጡ ካለ ማስመለክ ይችላል። ኦፕን ነን። ተስፍዬ፣ እግዚአብሔር ያለህን ሁሉ ትለን ዘንድ በዚህ አለን። እግዚአብሔር አምላክ ይባርክ። ተባረክ። ዌልካም እንበለው በፍቅር።
ተባረክልኝ። ክብር ለጌታ ይሁን። እንዴት ከረማችሁ? እግዚአብሔር አምላክ የተባረከ ይሁን። ዘማሪያንን እግዚአብሔር ይባርክ። በጣም እሳት መልካም ጊዜ እግዚአብሔር ስለሰጠን እና እነዚህ ዘማሪዎች እንዳሉ እኛ ኮንፈረንስ ላይ ቢመጡ ብዬ አልኩኝ ፓስተርዬ፣ አይደለ? በጣም ደስ የሚል ነው። መልካም ጊዜ እኔ ናዝሬት እንዳለሁ ነው የቆጠርኩት። ክብር ለጌታ ይሁን። እስኪ ተባረካችሁ። ጥሩ ጊዜ ነው አይደለ? ክብር ለጌታ ይሁን። ስገባ የነበረው መንፈስ ልነግራችኋል፣ ገና ቁጭ ስል ማለት ነው። ክብር ለጌታ ይሁን። ኢየሱስ ለዘላለም ጌታ ነው። እንዴት ናችሁ? ክብር ለጌታ ይሁን። ሁላችሁንም ስላየኋችሁ በጣም ደስ ብሎኛል። ጆኒን እዛ ጋር ስላየሁት በስመ አብ ባለቤቱን፣ ክብር ለጌታ ይሁን። ብዙዎቻችሁን ያው በእንትን ነው ማቃችሁ፣ በዩቱብ እና በዙም ፌስቡክ ነው ማቃችሁ። ስላየኋችሁ በጣም ደስ ብሎኛል። ሰልዬ እንዴት ነህ? ደህና ነው ወይ? ክብር ለጌታ ይሁን። ሃሌሉያ። በአበሻ አቆጣጠር በ1986 አካባቢ ነው ወደ መንፈሳዊ ዓለም ውስጥ የገባሁትና ሁላችንም ከባክግራውንዳችን በአብዛኛው ኦርቶዶክስ ነን አይደለ? እናም እኔም እንደ ማንኛውም ሰው ነጠላ አጣፍቼ ነው ወደ ደብር የሄድኩት ማለት ነው። ያን ጊዜ ነው ኢየሱስ ያገኘኝ። ክብር ለጌታ ይሁን። ሃሌሉያ። እንግዲህ እንትን ብንለው ስንት ዓመት መሆኑ ነው? ወደ 28 ምናምን ዓመት መሆኑ እና እድሜ እንዳታሰሉት እሺ። ክብር ለጌታ ይሁን። እና ጌታ አባበለንና ወሰደን እና እያንዳንዱን ነገር ግን መንገድ ላይ ነበረ የምንጥለው የነበረው። እያንዳንዱን ነገር እየተቃወምን ምን እያልን እና አናቀውም ነበረ። ምልጃን ስንጥል የመላእክትን ምልጃ የእመቤታችንን ምልጃ አናቀውም። ግን አንድ ቀን በቤተ ክርስቲያን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ተብሎ እመቤታችን ግማሹ እኮ ብሎ እመቤታችን ግማሹ ጸጥ አለ። እንዴት እንደጣልነው እንኳን፣ እንዴት ምልጃ እንደገባ፣ እንዴት ኢየሱስ እንደገባን፣ እንዴት መካከለኛው እንደገባን ያኔ በጣም ይገርመኛል። ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። ልሳንን ተቃውመን፣ ጴንጤዎችን ተቃውመን እኛ ራሳችን አንድ ቀን ሆነን ተገኘን። የእግዚአብሔር ደግነት አሳዳጁን ሰው እኔ ትዝ ይለኛል 11ኛ እና 10ኛ ክፍል ሆኜ በፍጹም ጴንጤ አጠገቤ አይቀመጥም ነበረ። በጣም አንድ ሰው አገኘኝ ከብዙ ዓመት በኋላ፣ ኢየሱስ ጌታ ነው፣ አንተን ወደ ጌታ ያመጣ እግዚአብሔር የተባረከ ይሁን አለኝ። መንገድ ላይ አገኘኝና አሳዳጆችን፣ አመንዝራዎችን፣ በጣም ክፉዎችን የሆነውን እግዚአብሔር አገኘን። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። እዚህ የመጣሁት ከቤተሰብ ጋር ነው። ባለቤቴ ያለች ህሊና እያለች እሷ ማስተርሷን ሰርታ ነው ከዋሽንግተን ስቴት ዩኒቨርሲቲ፣ ለማይክሮሶፍት ነው የምትሰራው። አሁን በጣም ደስ ብሎኝ እዚህ መጥቼ ፓስተር ሲስ ደግሞ የእግዚአብሔርን ቃል ሳታካፍል አትሄድም አለኝ። በጣም ደስ ብሎኛል ከእናንተ ጋር በመሆኔ። ኢየሱስ ለዘላለም ጌታ ነው። አሜን አሜን። እስቲ በገና ደርዳሪው ይመጣል። ትንሽ እናመልክና የእግዚአብሔርን ቃል እንካፈላለን። ኢየሱስ ለዘላለም ጌታ ነው። አሜን። ክብር ለማን ይሁን? ክብር ለእግዚአብሔር ይሁን። ክብሩን ማን ይውሰድ? ሃሌሉያ። አሜን አሜን። ብዙዎች ጠላቶቻችን የእኛን ፍጻሜ ይጠብቃሉ፣ ግን የእኛ ፍጻሜ አርያም ነው። የእኛ ፍጻሜ ግን በጉ ስር ነው። ክብር ለጌታ ይሁን። አንዳንዶች እዚህ አይደርሱም፣ እንደዚህ ሊሆኑ ይችላሉ ብለው አሟርተው ሊሆኑ ይችላሉ። ነገር ግን ያልጠፋ ነው ከማን ነው ይላል? ከእግዚአብሔር ምሕረት የተነሳ ነው። ሃሌሉያ። ርኅራኄው ምን አይል አያልቅምና። ሃሌሉያ። የእግዚአብሔር ርኅራኄ አያልቅም። ምናልባት የሰው ልጅ የተወሰነ ጊዜ ርኅራኄው ትዕግስቱ ሊኖር፣ የእግዚአብሔር ትዕግስት ግን አያልቅም። ይሸከማል። እስከ መቼ ብትሉ ይሸከማል።
እስከ ሽምግልና። ኢየሱስ ለዘላለም ጌታ ነው። ኦ ሃሌሉያ። ይቤዠኛል ያልኩት ይቤዠኛል፣ ይቤዠኛል ያልኩት ይቤዠኛል። ኦ ኢየሱስዬ። ያድነኛል ያልኩት ያድነኛል፣ ያድነኛል፣ ያድነኛል ያልኩት ያድነኛል፣ ይቤዠኛል፣ ይቤዠኛል ያልኩት ይቤዠኛል፣ ይቤዠኛል፣ ይቤዠኛል ያልኩት ይቤዠኛል፣ ያተርፈኛል፣ ያተርፈኛል ያልኩት ያተርፈኛል፣ ያተርፈኛል፣ ያተርፈኛል ያልኩት ያተርፈኛል። አላልቅም አብሬ የሚያድነኝ ገብቷል ከመንደሬ፣ የሚያድነኝ ገብቷል በሰፈሬ። ለኃጢአተኛው የሚመጣው ቁጣ የጻድቁን ቤት አይነካምና፣ የጻድቁን በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ያንተ ደስታዬ ያለበት መገኘት ነው። በቃኝ የማልለው፣ በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው ደስታዬ ያለ በስራው ያስደነቀኝ፣ በስራው ንጉሴን ባረኩት ኢየሱስ። የተደነቃችሁ በስራው እስቲ ያነቃቃኝን በለው እስቲ። በስራው ያነቃቃኝ ንጉሴን ባረኩኝ ኢየሱስ። አዕዋፋት በአየር ላይ በከፍታ ሲበሩ፣ ነፋሱ ሲነፍስ ሲነዋወጥ ባህሩ፣ ደመናው ሲጠቁር ዝናቡን ሲያወርደው ሳመልከው ሳመልከው ስለ ስራው እያልኩኝ ጎንበስ ቀና፣ ራሴን ሳየው ጨመረብኝ ተገረምኩ እንደገና። ስራው እንዲህ ኧረ ኢየሱስ። ስለዚህ እስቲ እንድንበለው፣ እናመሰግንሃለን፣ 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 እናመሰግንሃለን። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። አቤቱ አንተ መልካም ነህ፣ መልካም፣ መልካም። አቤት፣ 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 አቤቱ አንተ ሰይ፣ ሰይ። አቤቱ አንተ፣ አቤቱ አንተ ሰይ። አቤቱ አንተ፣ አቤቱ አንተ ልዩ ነህ፣ ልዩ ነህ፣ ልዩ። አቤቱ አንተ፣ አቤቱ አንተ መልካም ነህ ኢየሱስ። አቤት፣ አቤት፣ አቤቱ አንተ ልዩ ነህ በሉት። አቤቱ አንተ ልዩ ነህ፣ ልዩ። ኧረ መልካም፣ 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 መልካም። አቤቱ አንተ መልካም ነህ። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ ኢየሱስዬ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። እስኪ የሚያመሰግኑ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። ሞልቶ ለማይሞላ ለዚህ ዓለም ጉዳይ፣ ለዚህ ዓለም ጉዳይ ጊዜን አላጠፋም ጎዶሎዬን ሳይ፣ ጎዶሎዬን ሳይ። የበረከት ምንጩ መንገዱ ገብቶኛል፣ መንገዱ ገብቶኛል። ሁኔታው እያለ ልቤም እንዲህ ይለኛል፣ ኧረ ተነስ ይለኛል፣ አምልክ አምልክ። ልቤም እንዲህ ይለኛል፣ ጸልይ ጸልይ። ልቤም እንዲህ ይለኛል፣ አመስግነው። ልቤም እንዲህ ይለኛል፣ አመልክሃለሁ ጌታዬ፣ አመልክሃለሁ፣ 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 አመልክሃለሁ። እስኪ ልቤም እንዲህ ይለኛል፣ ልቤም እንዲህ ይለኛል፣ አመስግነው ይለኛል። ልቤም እንዲህ ይለኛል፣ ደግሞ ጸልይ ይለኛል። ልቤም እንዲህ ይለኛል፣ አክብርልኝ። ልቤም እንዲህ አመልከዋለሁ። ጉዳይን ተውኩና፣ ተውኩና፣ ተውኩና ሳስብ ወደ ላይ፣ ሳየው በክብር ከንቱ ነው ለካ የዚህ ዓለም ክብር። አካሄዴን አቤት፣ አቤት። ሃሌሉያ፣ ሃሌሉያ፣ ኦይ። ሰይ። ኦ ሃሌሉያ፣ ኦ ሃሌሉያ። እስኪ ለመጨረሻ ጊዜ። ከሰማዩ በታች እንዳለው ደመና ለክብር ለዝና ይዣለው ምስጋና። ሐዘን ያጠላበት የልቤ ደጃፉ ክብርህን ያየው አዲስ ነው ምዕራፉ። ይቸኩላል ለምስጋና መሸነካ ይቸኩላል። ከሰማዩ በታች እንዳለው ደመና፣ እንዳለው ደመና ለክብር ለዝና ይዣለው ምስጋና፣ ይዣለው ምስጋና። ሐዘን ያጠላበት የልቤ ደጃፉ፣ የልቤ ደጃፉ ክብርህን ያየው አዲስ ነው ምዕራፉ፣ አዲስ ነው ምዕራፉ። ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ስትከብርልኝ የኔማ ደስታ፣ የኔማ ደስታ፣ የኔማ ደስታ ስትከብር ጌታ የሚለኝ፣ የሚለኝ የኔማ ደስታ፣ የኔማ ደስታ። ይገባሃል ኢየሱስ፣ ጌታ ሆይ ይገባሃል። የአባቶቻችን አምላክ ይገባሃል። የአብርሃም አምላክ ይገባሃል። ሃሌሉያ። እናመሰግናለን ጌታ ሆይ፣ የተረፈውን ጊዜ ባርክልን። የቃል ደጆች ይከፈቱ። ለእያንዳንዳችን ደግሞ አፉን ከፍቶ አስተማራቸው ተብሎ እንደተነገረ እንድታስተምረን በጌታ በኢየሱስ ስም ጸለይኩ። ስለሰማህን ተመስገን። ኢየሱስ ለዘላለም ጌታ ነው። አሜን፣ አሜን። ሁላችንም የዘጸአት መጽሐፍ ምዕራፍ 1 ላይ ሄደን አጭር ቃል እንካፈላለን። ሁሉንም ምዕራፍ ማንበብ አልፈልግም። ትንሽ ግን ከ1 እስከ 14 ባነበው ደስ ይለኛል። ሁላችንም ቶሎ ቶሎ እናንብበው። ሁላችንም ያነባን፣ እንትን ያወጣን ምዕራፍ 1 ዘጸአት፣ Exodus chapter 1፣ ሊና፣ ሁላችንም አውጥተን እናነባለን። ይህንን ሐሳብ ሁላችንም እንድንይዘው እፈልጋለሁ በጣም። ከ verse 1 ጀምረን አንድ ላይ ሲናንብበው፣ ከያዕቆብም ጋር ወደ ግብፅ የገቡት የእስራኤል ልጆች ስሞች እነዚህ ናቸው። ሰው ሁሉ ከቤቱ ከቤተሰቡ ጋር ምን ሆነ? እስቲ ገባ በሉ። ከዛስ ሮቤል፣ ስምዖን፣ ሌዊ፣ ይሁዳ፣ ይሳኮር፣ ዛብሎን፣ ዳን፣ ጋድ፣ አሴር። ከያዕቆብ ጉልበት የወጡት ሰዎች ሁሉ 70 ነፍሶች። ዮሴፍም አስቀድሞ በግብፅ፣ ዮሴፍም፣ እስቲ ዮሴፍም ሞተ በሉ። ወንድሞቹም ያም ትውልድ ሁሉ፣ ወንድሞቹም በዛ ዘመን የነበረው ትውልድ ሁሉ ምን ሆነ? ሞተ። ስንጨርሰው የእስራኤል ልጆች አፈሩ፣ እጅግም በዙ፣ ተባዙም፣ እጅግም ጸኑ፣ ምድሪቱም በእነርሱ ሞላች። በግብፅ ዮሴፍ ያላወቀ አዲስ ንጉሥ ተነሳ። እርሱም ሕዝቡን፣ እነሆ የእስራኤል ልጆች ሕዝብ ከኛ ይልቅ በዝተዋል፣ በርትተውማል፣ እንዳይበዙ አንደኛ፣ ሰልፍም በተነሳብን ጊዜ ጠላቶቻችን አግዘው እንዳይወጉን ሁለተኛ፣ ከምድሪቱም እንዳይወጡ ሶስተኛ፣ ኑ እንጠበብባቸው አለ። በብርቱ ሥራም ያስጨንቋቸው ዘንድ ግብር አስገበሯቸው፣ አስገባሪዎችን ሾሙባቸው። ለፈርዖንም ፊቶምንና ራምሴን ጽኑ ከተሞች አድርገው ሰሩ። ስንት ከተማ? እስቲ ሁለት በሉ። አንደኛዋ ፊቶም፣ ሁለተኛዋ ራምሴን። Downtown ሰሩ፣ ከተሞች ሰሩ፣ highway ዎች ሰሩ። ቁጥር 11፣ በብርቱ ሥራም ያስጨንቋቸው ዘንድ ግብር አስገባሪዎች ሾሙባቸው። ለፈርዖንም ፊቶንና ራምሴንን ጽኑ ከተሞችን አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ ምን ሆኑ? እስቲ በዙ በሉ። ወይኔ የምፈልገው ቃል ይሄ ነው። ነገር ግን እንዳስጨነቋቸው መጠን እነዚህ ሰዎች ምን ሆኑ? ጠፉ እንዴ? እንዲሁ ምን ሆኑ? በዙ። ኢየሱስ ለዘላለም ጌታ ነው። ኦ፣ ይህንን ቃል በእንግሊዝኛ መናገር አልፈልግም። But the more they inflict them, the more they multiply and grow ነው የሚለው። በጣም inflict ባደረጓቸው፣ ባስጨነቋቸው፣ እነሱ ግን ምን ያደርጉ ነበር? Grow ያደርጉ ነበር፣ ያድጉ እና multiply ያደርጉ ነበር ይላል የእግዚአብሔር ቃል። እንዴት? ከተሞችን እየሰሩ፣ እያስገበሯቸው፣ እያስጨነቋቸው፣ በጣም the more suffer ባደረጉት ቁጥር፣ ስቃይ በበዛባቸው፣ abuse በተደረጉ ቁጥር እነዚህ ሰዎች ምንድን ነው ተስፋቸው? እስቲ ያስቡት። Harass እየተደረጉ፣ አንድ ሰው የሆነ ቦታ ትንሽ harass አደረገን ብለን ምንድን ነው የምንለው? Not the first day እንደዚህ አይነት ነገር ያጋጠማቸው፣ the last maybe 400 years ይህንን chapter በሚጻፍበት ወይም ሙሴ እስከሚያወጣቸው በነበረበት ዘመን ሁሉ harass ይደረጉ ነበር። Suffer ያደርጉ ነበረ። Without no pay, penny ሳይከፈላቸው፣ ደሞዝ ሳይኖራቸው፣ ድሮ ጭድ ያመጡላቸው ነበረ። አሁን ግን ሂዱና ራሳችሁ አምጡ ብለው ጡብ እያሰሯቸው ፊቶንና ራምሴን የሚባሉ downtown ኦች ሰሩ። ከነሱ zip code ወጥተው ማለት ነው። You think ትራንስፖርት አለ? ተሸክሞ ሲመለሱ ባስ ይጠብቃቸዋል። ታጥበው ሎሽን ተቀብተው የሚሄዱ ይመስሏቸዋል። Think about it። አንዳንድ ጊዜ የምናጉረመርምባቸው ነገሮች just nothing ለሆነ ነገር ነው። በጣም very minor ለሆነ ነገር፣ በጣም በቃ እንደውም ስፍራ ልንሰጠው የማይገባውን ነገር ነው። ይሄ ግን ለ400 ዓመታት ይሄ suffering ነበረባቸው። አብኩተው ሳይበሉ ራምሴን የምታክል downtown፣ ፊቶንን፣ ይህን ሲጨርሱ ያንን፣ ከዚህ ያመፀውን ደግሞ ወደዛ እያመላለሷቸው፣ እየገረፏቸው፣ እየመቷቸው ስቃይ። ነገር ግን የእግዚአብሔር ቃል ባነበብኳችሁላችሁ ቦታ ምን ይላል? ቁጥር 14 ላይ ኢየሱስ ለዘላለም ጌታ ነው። አሜን አሜን እንላለን። ቁጥር 12፣ ነገር ግን እንዳስጨነቋቸው መጠን እንዲሁ ምን ሆኑ? በዙ፣ እጅግም ጸኑ፣ ከእስራኤልም ልጆች የተነሳ ተጸየፏቸው። በዚህ ጫማ ውስጥ እንድትገቡ ለጥቂት ደቂቃ እወስዳችኋለሁ። Family ያላቸው እነዚህ ወንዶች ናቸው በአብዛኛው አይደለ? ይህን ስራ የሚሰሩት ወንዶቹ ሚስት አላቸው፣ ልጆች አላቸው፣ የልጅ ልጆች አሏቸው። ገና ማለዳው ጭጭጭጭ ሲል ምን የሚያስቡ ይመስላችኋል? You think ረብጣ ዶላሮች፣ ቼክ የሚጻፍበት ስራ፣ alarm እየቀሰቀሳቸው የሚሄዱ ይመስሏችኋል? No፣ አይደለም። በእግራቸው miles and miles ነው የሚሄዱት። እሱ ብቻ ሳይበቃ እንደገና ደግሞ በጣም the worst and the hardest job ነው። ለጠላቶቻችሁ የማትመኙትን ማለት ነው። ያቦካሉ፣ ይሰራሉ፣ ጡብ ይሰራሉ፣ ይደርቃል፣ ያነሱታል፣ ይደረድሩታል፣ ያሳምሩታል። እረፍት የላቸውም። Break time፣ break room፣ snack ምናምን አታስቡት። ማታ ላይን ያዝ ሲያደርግ ደግሞ ወደ ቤት መመለስ አለባቸው። እኔ በጣም የሚገርመኝ ነገር እቤት ውስጥ ሲገቡ ለሚስቶቻቸው የሚያሳዩት face ነው። እንዲሁ ዝም ብዬ ሳይሆን ጽናታቸውን የምታዩት፣ ደስታ እንዳላቸው የምታዩት chapter 2ን እንዲህ ስትገልጡት ነው። Chapter 2ን አንብቡት። Exodus ን፣ ዘጸአትም ምዕራፍ 2 ላይ አንድ ሌዋዊ አንዲትን ሌዋዊ ሊያገባ ሄደ አይልም? ይታሰባል እንዴ? ይታሰባል ወይ ወገኖቼ? ሰርግ ይታሰባል? ድግስ ይታሰባል? እስቲ ፓስተር ያንብበው 2 ላይ ያለ።
ከሌዊም ወገን አንድ ሰው ሄዶ የሌዊን ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካምም እንደሆነ ባየች ጊዜ 3 ወር ሸሸገችው።
ለምን ሸሸገችው? ከዛ በፊት ምን አይነት አዋጅ አለ? ልጆቻችሁን የማሳደግ እንኳን ነፃነት የላችሁ። ተዉ ትምህርት ቤት የመላክ፣ ተዉ፣ ምንድነው የመጫወቻ ቦታ ለመውሰድ ቀርቶ የወለዳችሁትን ልጅ በነፃነት ማሳደግ የማትችሉበት ዘመን ነው። ግን እነዚህ ሰዎች ሰርግ ያደርጋሉ። ስለዚህ እኔ እንዲህ ብዬ አሰብኩ። ከተሞችን ሰርተው ሲመጡ እነዚህ ወንዶች ባሎች፣ በጣም ባሎች እዚህ ጋር በጣም ከኔ ጭምር ማለት ነው፣ question አድርጉ። እንዴት ነው ቤት ስትገቡ? እነዚህ ሰዎች ሲገቡ "Honey እንዴት ነው?" እሷም ደበስበስ አድርግ ዛሬ ስራ በጣም እንደዚህ የሚሉ ይመስለኛል። በጣም ቀላል ስራ ነበረ ሰርቼ የመጣሁት የሚሉ ነው የሚመስለኝ። በጣም "Everything is fine, don't worry about it" ምናምን ብለው life ኣቸውን የሚቀጥሉ ለምን? ጽኑዎች ነበሩ፣ ይበዙ ነበረ። እንዴት በዛ ውስጥ ለዚህ ኑሮ ተብሎ እኛ በጣም በአሜሪካን ውስጥ እዚህ እየኖርን ሁለት ልጅ ግፋ ቢል የምንወልደው ያውም በጣም ከባድ ነው ኑሮ ተብሎ፣ እነዚህ ሰዎች ግን ምን ያደርጉ ነበር ይላል መጽሐፍ ቅዱስ? ይበዙ ነበር ይላል። እነዚህ የተመረጡ እስራኤላን ወደ አንድ ቦታ ልውሰዳችሁ። በ1913 አካባቢ የሁለተኛ ዓለም ጦርነት ጊዜ አንድ Jewish፣ አንድ አይሁዳዊ፣ አንድ ዕብራዊ በጀርመን ኤምባሲ አካባቢ ተገደለ። ፊት ለፊት ግንባሩን ተመቶ በጥይት ሞተ። 1933 በዛ ዘመን ናዚ የተባለው የጀርመን እንትን መሪ ገና ወደ መንበሩ የመጣበት ጊዜ ነበረ እና የሆነ movement ተነሳ፣ ኃይለኛ movement። ይሄ የ17 ዓመት ልጅ እንዴት በኤምባሲው አካባቢ ተገደለ ብለው Jewish ኦች፣ በየትኛውም ያሉ Jewish ኦች ተነቅለው ወጡ ለተቃውሞ። ሲወጡ ጀርመን ፖሊስ እንደዚህ እንትኖች ሊያስቆሟቸው ወደዱ። ግን እንትኑ በጣም ይሄ ተቃውሞ በጣም በዛ እና እነዚህ ምን አደረጓቸው? በአንድ ጊዜ ወደ 30,000 የሚሆኑ እንትኖች Jew ኦቹን አሰሯቸው። አልበቃ ብሏቸው ቢዝነሶቻቸውን እየሄዱ እየሰበሩ አቃጠሉባቸው። History ነው ይሄ፣ የራሴ እንትን አይደለም። ግቡና አንብቡት። የእያንዳንዱ የ Jewish business ቤት ተቃጠለ። In 1945 history ሲያስቀምጥልን 6 ሚሊዮን Jewish ነው አይደል የሞተው? ልክ ነኝ? 10 ሚሊዮን? እኔ ዛሬ ገና ነው 10 ሚሊዮን የሰማሁት፣ ግን 6 ሚሊዮን ነው አይደለ? ብዙዎቻችን የምናውቀው 6 ሚሊዮን Jewish ያለቀበት ነው 1945 ላይ። ግን በጣም የሚገርማችሁ 1945 እስራኤል ከዛ በኋላ ሀገር ሆነች።
እነዚህ ሰዎች the more በቃ ይሄ ችግር ሲደርስባቸው እንዴት ነው የሚቆሙት እላለሁ። አሰብኩት። ተበትነዋል እኮ። አሰቡት። መጀመሪያ ናቡከደነጾር የተባለው ሰው የሰለሞንን ቤተ መቅደስ አፍርሶ፣ የሰለሞን ቤተ መቅደስ ዕቃዎች ወስዶ፣ እስራኤልን ወንዱን ገሎ፣ ሕፃናትን ገሎ፣ ሴቶችና የተወሰኑትን ይዞ ባቢሎን አልገባም? ይሄ መጽሐፍ ቅዱሳችን አይናገርም አይደለ? ከኔ ጋር አትስማሙ? ይዟቸው ሄደ። መጽሐፍ እንደሚናገር ለስንት ዓመት? ለ70 ዓመት ምን አደረጋቸው ይላል? ገዛቸው ይላል። ነገር ግን ልባቸው ሁልጊዜ የት ነው? ጽዮን ነው። ሁልጊዜ ልባቸው አሸናፊነት ነው። ሁልጊዜ ልባቸው ተሸናፊነት የለም። በፍጹም give up አድርገው አያውቁም። አንድም ቀን በግዞት ሆነው፣ እንደውም በግዞት በነበሩበት ዘመን ኃያላን ነበሩ። እንደነ ዳንኤል፣ ሲድራቅ፣ ሚሳቅ፣ አብድናጎም። እንትናን እዩት። ማን ነው? ነህምያ በሄደበት፣ እዝራን እዩት። እነዚህ እኮ ቀድመው 70 ዓመት ከመፈጸሙ በፊት ቀድመው እኮ መጥተው ኢየሱስ ሲመጣ የነበረውን ቤተ መቅደስ እነ እዝራ የሰሩ ናቸው አይደለ? እንደነ ሐጌ ለስንት ዓመት ነው የፈጀው? 46 ዓመት የፈጀውን ኢየሱስ አፍርሱት እኔ በ3 ቀን እሰራዋለሁ ሲል ምን አይነት ጅል ነው ብለው ያሉበት እኮ ታሪክ ነው። እነ እዝራና በዛ ዓመት ሙሉ መጥተው ተበትነው ዘራቸው እንዲጠፋ ተደርገው፣ ነገር ግን በጣም በደል በደረሰባቸው ቁጥር፣ በጣም ችግር በደረሰባቸው ቁጥር እነዚህ ሰዎች ይበረታሉ። ኢየሱስ ጌታ ነው። አንድ ቀን ስንፍና ተናግረው አያውቁም። አንድ ቀን ፊታቸውን አዙረው አያውቁም። አንድ ቀን በእግዚአብሔር ላይ አጉረምርመው አያውቁም። የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር ብለው ይጣራሉ። ጽዮንን ባሰብናት ጊዜ አለቀስን አይሉ? በገናቸውን አሰቅለዋቸው እንዴት ይዘምሩ? መዘመር ተከልክለው ማለት ነው። ማምለክ ተከልክለው። እዩት። ከሰለሞን በኋላ የነበረው ቤተ መቅደስ ሲሰራ የሆነ እምባና ሳቅ ነበረ አይደለ? ድግሱ ላይ እንትኑ ምንድን ነው ሲመረቅ፣ ቤተ መቅደሱ ሲመረቅ የሰለሞን ቤተ መቅደስ የሚያውቁት ከውበቱ፣ ከትልቅነቱ፣ ካለው ግርማ ሞገስ፣ እቺ ምንድነች? እቺ ቤተ መቅደስ ምንድነች ብለው በጣም ያለቅሳሉ። ወይኔ የሚጨፍሩትን እያዩአቸው ቢያውቁ ኖሮ፣ የሰለሞንን ቤተ መቅደስ ቢያውቁ ኖሮ እንዲህ አይጨፍሩም ይላሉ። እነዚህ ደግሞ የማምለኪያ ስፍራ ስላገኙ እግዚአብሔር እንደዚህ ያደረገልን፣ ቤተ መቅደስ ተሰራ፣ ታቦቱ ተቀመጠ፣ እግዚአብሔር ተመለከ፣ መስዋዕት ተደረገ፣ ሻማዎች በሩ። ያስደስታል። ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። አሜን፣ አሜን፣ አሜን። ርዕሴን እዚህ ጋር ልናገረው። አውጡለት እስቲ። Show your improvement። በየትኛውም ቻሌንጅ ውስጥ ሁኑ፣ እስቲ አሳዩ። 30 ዓመቴ ነው በጌታ ቤት፣ 15 ዓመቴ ነው። ግን እንዴት ነው የኖርነው? እያለቀስን፣ እያማረርን፣ 30 ዓመት በቤተ ክርስቲያን ተቀምጠን እያለቀስን ነው። 10 ዓመት። እነዚህ ሰዎች ግን በደስታ ይኖራሉ። እነዚህ ሰዎች ግን በሐሴት ይኖራሉ። እነዚህ ሰዎች ግን ኢየሱስ ለዘላለም ጌታ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ተስፋችሁ እንድትሰንቁ ነው የምናገረው። ኢየሱስ ለዘላለም ጌታ። ጽናታችሁን ለእግዚአብሔር እንድታሳዩ ነው። መጽናታችሁን፣ በእግዚአብሔር ቤት መኖራችሁን፣ በእውነት እግዚአብሔር ከእናንተ ጋር መሆኑን እንድታሳዩ ነው። በየትኛውም ሲቹዌሽን ቢሆን፣ በየትኛውም በምታልፉት ቻሌንጅ ቢሆን፣ እነዚህ ሰዎችም more በደረሰባቸው ቁጥር እነሱ ግን ምን ይሉ ነበር? እስቲ ያዙልኝ፣ ይበዙ ነበር የሚለውን ያዙልኝ። ይቀንሱ ነበር አይደለም፣ ተስፋ ይቆርጡ አይደለም። ይህ ሁሉ ድብደባ እየደረሰባቸው፣ ከተሞችን እየሰሩ፣ እየተራቡ፣ እየተጠሙ፣ ቀና ብለው መሄድ እያቃታቸው ግን በእግዚአብሔር ደስ ይላቸው ነበር። ተስፋችሁን ላለመልም እፈልጋለሁ። ኢየሱስ ለዘላለም ጌታ ነው። አሜን። አንድ የእግዚአብሔር ቃል ልናገር። በዚህ በመዝሙረ ዳዊት ምዕራፍ፣ እንዲሁ ልናገር። መዝሙረ ዳዊት ምዕራፍ 73 ፓስተር ካወጣ አንብብልኝ። 73። አንድ የዳዊት፣ ዳዊት አይደለም ይሄን የተናገረው፣ የዳዊት መዝሙር ላይ ስላለ ግን አሳፍ ነው ይሄን የተናገረው። የአሳፍ መዝሙር ነው የሚለው። 73:1 ላይ። ጮክ በል ፓስተርዬ።
አቤቱ ስለምን ለዘውትር ጣልኸን?
እሺ። ከዛ?
በማሰማርያህም በጎች ላይስ ቁጣህን ስለምን ተቆጣህ? አስቀድመህ የፈጠርሃትን ማኅበርህን
አይደለም፣ ቅንፍ አይደለም፣ ይቅርታ። ልባቸው ለቀና ለእስራኤል እግዚአብሔር እንዲህ ቸር ነው። እሺ።
ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው።
ደስ ይላል። ልባቸው ለቀና ለእስራኤል። እሺ፣ በጣም ስሙት። ቀጥሎ።
እኔ ግን እግሮቼ ሊሰናከሉ፣ አረማመዴም ሊወድቅ ትንሽ ቀረ።
እኔ ግን ከላይ የማን መዝሙር ነው? የአሳፍ ነው። የዘማሪዎች አለቃ ነው። ዘማሪ ነው፣ leader ነው፣ ለእግዚአብሔር መስዋዕት የሚያቀርብ ነው። እኔ ግን እግሮቼ ምን ሊሉ? ሊሰናከሉ፣
አረማመዴም ሊወድቅ
አረማመዴም ሊወድቅ በጣም ትንሽ ቀረኝ ይላል። በጣም ትንሽ ቀረኝ። ለምን?
የኃጢአተኞችን ሰላም አይቼ።
የኃጢአተኞችን ሰላም አይቼ። እሱ church እያለ ይሄዳል፣ ቤተ ክርስቲያን እያለ ይሄዳል። ነገር ግን ከ church ሲመለስ እንበለው፣ እሺ፣ በዚህ context ላይ ከ church ሲመለስ ወደ ስታርባክስ፣ ወደ ምናምን፣ ወደ shopping ሲሄድ የኃጢአተኞችን ደስታ ያያል። በእነሱ ደስታ ይቀናል። እንዴት ነው በመጠጥ ቤት ቁጭ ብለው ያሽካካሉ፣ ያውካካሉ። በቃ የሚናገሩት የሚያወሩት ወሬ እሱን። ስለዚህ ወደ እነሱ ማህበር ልገባ ትንሽ ቀረኝ፣ በጣም ከነሱ ጋር ልቀላቀል ትንሽ ቀረኝ። ትንሽ አንብብልኝና እዚህ ጋር ልቋጨው።
የኃጢአተኞችን ሰላም አይቼ በዓመፀኞችም ቀንቼ ነበርና።
ሰዎቹ አመፀኞች ናቸው፣ ግን ቀናው። የአመፃን ስራ ሁሉ ያደርጋሉ፣ ግን life ኣቸው suit ለብሰው መኪናቸውን እየነዱ ሁል ጊዜ ፈገግታቸውን ደስታቸውን ሲያይ እነዚህ ሰዎች እግዚአብሔርን በትክክል አያመልኩትም፣ እንደውም ጌታን አያውቁትም። ግን luxury life ነው የሚኖሩት። ግን life ኣቸው በጣም ደስ ይላል። ይስቃሉ፣ ይጫወታሉ፣ ያሽካካሉ፣ ምን ይላሉ፣ ምን ይላሉ። What about me አለ። እሱ ጌታ ጌታ ይላል። እሱ በ church ውስጥ ጊዜውን ይገላል። ግን የእነሱ አይነት life የለውም። ጊዜ የሮጠበት፣ ጊዜ ያመለጠበት አለ አይደለ፣ time ኡን የገደለ መሰለው። ስለዚህ ለምንድን ነው እኔ በቤተ ክርስቲያን እንዴ እነሱ አልሆንም ብዬ ትንሽ ቀረኝ፣ ሊቀላቀል ከነሱ ጋር ትንሽ ቀረኝ ይልና አንድ ነገር ያስባል። ቁጥር 10 ምናምን ላይ ነው። እንዲህ ይላል። ቁጥር 17 ፓስተርዬ።
ወደ እግዚአብሔር መቅደስ እስክገባ ድረስ፣ ፍጻሜያቸውንም እስካውቅ ድረስ፣ እስካስተውል ድረስ
በድጥ
በድጥ ስፍራ አስቀመጥሃቸው፣ ወደ ጥፋትም አልጣልሃቸውም።
Thank you, thank you.
እንዴት ለጥፋት ሆኑ!
አሜን።
በድንገትም አለቁ፣ በኃጢአታቸውም ጠፉ።
አሜን። በቃ ፓስተርዬ፣ ቆይ እንደዚህ ላድርግ ያለ ይመስለኛል። በእንትን ልውሰዳችሁ። ቆይ ከነሱ ጋር ገብቼ ማህበር ከማደርግ በፊት one more chance church ልሂድ ያለ መሰለኝ። በቃ church ሄጄ ለመጨረሻ ጊዜ አምልኬ ጌታን ስመለስ ብሎ ወሰነ። Church እያመለከ እያለ የእነዚህን ሰዎች ፍጻሜ እግዚአብሔር አሳየው። ደስተኞች ናቸው፣ ግን ፍጻሜያቸውን ሲያይ oh my እንደምትሉት ማለት ነው። በጣም በመገረም ተመለከተና ወይኔ ለካ ፍጻሜያቸውን እንደ movie ያሳየው የእነዚህን ሰዎች መጨረሻ እግዚአብሔር መቅደስ ውስጥ ገብቼ እስከማይ ድረስ፣ ለካ መቅደስ ውስጥ ገብቶ ነው ይሄን ያየው። በመቅደስ እያመለከ አየው፣ አየ፣ ተመለከተና ኡ አለ፣ ወደ እነሱ ልቀርብ ነበረ፣ ለእኔ ግን ወደ ማ መቅረብ ይሻለኛል አለ። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ ወደ እነዚህ ሰዎች ከመሄድ ምንም ይሁን። ተስፋው ለመለመች፣ ከእግዚአብሔር ጋር መሆንን መረጠ። አሜን አሜን እንላለን። ኢየሱስ ለዘላለም ጌታ ነው። ክብር ለጌታ ይሁን። ዋው! እንዴት እግዚአብሔር መልካም ነው። እግዚአብሔር እንዴት ደግ ነው። እቺ አሁን ያለችው እስራኤል ለመጀመሪያ ጊዜ በትውልዳቸው ተበትነው ስለነበሩ አሜሪካን ሀገር እንኳን አንድን ሰው ፕሬዝዳንት ለማድረግ ምን መሆን አለበት? እዚህ ሀገር የተወለደ ሰው መሆን አለበት። እስከ ተወሰነ ድረስ ሲቲዝን የሆነ ከሌላ ሀገር የመጣ ስልጣን ይሰጣሉ፣ ግን የፕሬዝዳንትነቱን ስልጣን አይሰጡም። እዚህ ምን መሆን አለበት? ልክ ነኝ? አዎ። ግን እስራኤል ሆና ስትመጣ ለመጀመሪያ ጊዜ እስራኤል ሰው ስለሌላቸው ከእንግሊዝ ነው ያመጡት። ታሪኩን አንብቡ። ለመጀመሪያ ጊዜ በሂስትሪ አገር ውስጥ ተወልዶ ያደገ ሰውና ፕራይም ሚኒስትር የሆነው ኔታንያሁ ብቻ ናቸው። አንብቡት፣ ወደኋላ ተመለሱና አንብቡት። ኔታንያሁ ትንሽ ነች፣ የምንድን የበሬ ግንባር የምታክል አገር ነች፣ ግን ሼክ ታደርጋለች ዓለምን። እግዚአብሔር ከነሱ ጋር ስላለ፣ ኪዳኑ ስላለ፣ ሁልጊዜ እግዚአብሔርን ስለሚያስቡ፣ ክብር ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። አሜን አሜን። በዚህ ሁኔታ ውስጥ ሆነው እነዚህ ሰዎች መቆም ቻሉ። የመጨረሻውን ቻፕተር ላንብብና ገላትያ 5 ያለውን ከዛ በኋላ እንጸልያለን። ክብር ለጌታ ይሁን። በየትኛውም መንገድ፣ በየትኛውም ጎዳና፣ በየትኛውም ሁኔታ ውስጥ ብትሆኑ እንደነዚህ ሰዎች፣ ክብር ለጌታ ይሁን፣ ይበዙም ነበር፣ ጸንተውም ነበረ። አሜን አሜን። በእነሱ ዘንድ መጉደል አይሰማም፣ በእነሱ ዘንድ ለቅሶ አይሰማም። ክብር ለጌታ ይሁን። ገላትያ 5 ላይ ቁጥር 1 ብቻ።
በነጻነት ልንኖር ክርስቶስ ነጻነት አወጣን።
አሜን።
እንግዲህ ጸንታችሁ ቆሙ።
በቃ በቃ ፓስተርዬ፣ በነጻነት ልንኖር ክርስቶስ ምን አደረገን? እስቲ አሜን አሜን። ከየትኛውም፣ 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 ከስጋ፣ ከሰይጣን፣ ከዚህ ዓለም፣ ከብልጭልጭ፣ ከየትኛውም ማለት በነጻነት እንኖር ክርስቶስ ምን አወጣን? ሃሌሉያ። እንግዲህ በባርነት ቀንበር እንዳትያዙ ምኑ የት ክርስቶስ ያስቀመጣችሁ እዛ ክብር ላይ ሆናችሁ እዛ ላይ ቆዩ ነው። እዛ ተራራ ላይ ቆዩ፣ እንዳትወርዱ። የሆነ የሚያወርዳችሁ ነገር አለ። የሆነ የሚስባችሁ ነገር አለ። የሆነ የተቀበላችሁትን፣ የክርስቶስን የተካፈላችሁትን ያን መንፈሳዊ የጠጣችሁትን ያንን መጠጥ የሚወስድባችሁ ወይም ከዛ ከፍታ የሚያወርድባችሁ፣ ግን እዛ ላይ ክርስቶስ ላይ የተመሰረታችሁበት መሰረት ላይ ጸንታችሁ ምን ሁኑ? ግዴላችሁም፣ ግዴላችሁም፣ ግዴላችሁም አለ። ኢየሱስ ለዘላለም ጌታ ነው። ግዴላችሁም እላችኋለሁ የገላትያ ሰዎች ሆይ፣ I know አጀማመራችሁ በጣም መልካም ነበረ። በጣም ሪቫይቫል በእናንተ ዘንድ በጣም ነበረ። አሁን ግን ሳያችሁ፣ አሁን ግን ሳያችሁ አለ፣ ልናገረው አልፈልግም፣ ያለውን ቃል ልናገረው አልፈልግም። ግን ግዴላችሁም፣ መጀመሪያ የነበረው መገለጥ ላይ፣ መጀመሪያ የነበረው ራእይ ላይ፣ መጀመሪያ የነበረው ሞቅታ ላይ፣ እዛ ላይ ጸንታችሁ ቆሙ። ይሄ ትርኪ ምርኪ በኋላ ይሄ ይጠቅማል፣ ይሄ ምንድን ነው የምትሉትን ተዉት። እተዋለሁ በሉ እስቲ። እተዋለሁ። ጳውሎስ የሚለውን አንድ ቃል ልናገር፣ ፓስተር እየፍቀድልኝ። እንዲህ ይላል፣ የኋላዬን የፊቴን ለመያዝ፣ አሜን። አንድ ቃል ምን እላለሁ? እረሳለሁ ይላል። የኋላዬን ምን እያደረገ? ምንድን ነው የኋላው? ያለፈው ታሪኩ ምንድን ነው? ጳውሎስ ምንድን ነው ያለፈው? ክብር እኮ ነው። የዘር ብትሉ ቢንያማዊ ነኝ፣ እንዲህ ብትሉ አይሁድ የተማርኩ ከገማልያል ስር እንትን፣ ኧረ እኔ እግዚአብሔር ወደ ሶስተኛ ሰማይ የተገለጠልኝ እግዚአብሔር እንደኔ ያለ የወደደው ሰው የለም ምናምን የኋላ ታሪኩን ያመጣና እኔ እላችኋለሁ የኋላችሁን ምን አድርጉት? በቃ እንደዚህ አለ አይደለ ክብር ምናምን እኮ እንደዚህ አይነት ሰው ነበርኩ። እሱ ለእናንተ ለክርስቶስ መንገድ ለእግዚአብሔር ወደ ፍጻሜ ለሚያደርሳችሁ ነገር እሱ አይጠቅማችሁ፣ አይጠቅመኝም በሉ እስቲ። አሜን። ግን የፊቴን ለመያዝ፣ አሜን አሜን። እንዳንዘረጋ ብዙ ነገሮች አሉ። አሜን። እንጸልይ።